በተከበረች በኅዳር 26 ቀን ንዑድ ክቡር ንጹሕ መነኮስ ኢትዮጵያዊ ጻዲቅ አባታችን አቡነ ሀብተ ማርያም የዕረፍቱ መታሰቢያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በሀገር ውስጥም ሆነ በውጭ የምትኖሩ ኦርቶዶክሳውያን እንዴት ሰነበታችሁ? እንኳን ለጻድቁ አባታችን አቡነ ሀብተ ማርያም በዓለ ዕረፍት በሰላምና በጤና አደረሰን አደረሳችሁ። በዛሬው መርሃ ግብራችን ይህንን በዓል አስመልክቶ አጭር መርሃ ግብር ይዘንላችሁ መጥተናል። እንድትከታተሉን በታላቅ አክብሮት እንጋብዛለን።
አባ አቡነ ሀብተ ማርያም አባታችን።
ጻዲቁ አቡነ ሀብተ ማርያም የትውልድ አገሩ የራዊ በምትባል በስተ ምስራቅ ባለች ሀገር ውስጥ ሲሆን በዚያም ስሙ ፍሬ ብሩክ የሚባል አንድ ደግ ሰው ነበረ። ይህም ከክቡራን ሰዎች ወገን የሆነ ሰው እጅግ ሀብታምም የነበረ ሲሆን በሕጋዊ ጋብቻ ያጋቡት ቡሩክት የሆነች ስሟ ዮስቲና የምትባል ሚስት ነበረችው። እርሷም በበጎ ምግባርና ስራ የተጌጠች ናት። ይህችውም ደግ እናታችን በሕግ ተወስና ሳለች በጽኑ ገድል፣ በጾም፣ በጸሎት፣ በምጽዋትና በስግደትም ትጋደል ነበር። በኋላም ጌታችን ስለ መንኖ ዓለምና መንኖ ጥሪት የተናገረውን አስባ ለምናኔ ሀብቷንና ንብረቷን ሁሉንም ነገር ጥላ በቅርብ ወዳለ በረሃ ሄደች። በዚያም ወደሚገኝ አንድ ዋሻ ብትገባ ድንገት አንድ ደግ ባህታዊን አገኘች። ያም ባህታዊ ስላመጣጧ በተግሳጽ መልክ ቢጠይቃት እርሷ የመጣችው በዚያ ሰው እንደሌለ አስባ እንደሆነ ነገረችውና ከዚያ ወጥታ ወደ ሌላ ዋሻ ልትሄድ ስትል በመንፈስ ቅዱስ ተገልጦለት ከእርሷ ደግ የሆነ ቅዱስ ፍሬ እንደሚወጣ ነግሮ ወደ ዓለም እንድትመለስ አዘዛት። እርሷም እግዚአብሔር የወደደው ይሁን ብላ እያመሰገነች ተመልሳ ሳለ ከጥቂት ጊዜያት በኋላ ይህንን ታላቅ ጻድቅ ጸንሳ ወለደች። በዚህም ሁላቸውም እጅግ በጣም ደስ ተሰኙ። እንደ ሥርዓቱም ሲጠመቅ የመጽሐፍ ስሙን ሀብተ ማርያም አሉት። እርሱም በሕግ በሥርዓት እያደገ ሄደ። ወደ ቤተ ክርስቲያንም ሲወስዱት እግዚኦ መሐረነ ክርስቶስ የሚለውን ጸሎት ቢሰማ እጅጉን ወደዳት። እርሷንም ይዞ ከቤቱ ሌሊቱን የሚጸልይና የሚጋደል ሆነ። በኋላም አባቱ እረኝነት ሰዶት ሳለ በዚያ በጎችን ሲጠብቅ ሳለ የበግ ጠባቂዎቹን ዛሬ ዝናብ ይዘንባልና እንግባ አላቸው። እነርሱም ምን ደመና አለና ቀኑ ብራ ነው አሉት። ባልሰሙትም ጊዜ እርሱ በጎቹን ይዞ ወደ ቤቱ እንደገባ ኃይለኛ ዝናብ፣ ነፋስና መብረቅ የቀላቀለ ዘነበ። በዚህም ጊዜ እንዲሁ አንድ እረኛ በጉልበት የአባ ሀብተ ማርያምን በትሩን ነጠቀው። መልስልኝ ብሎ በስመ እግዚአብሔር ቢለምነውም እምቢ አለው። ኋላም በተወው ጊዜ እግዚአብሔር ያን እረኛ በአየር ላይ ሰቅሎ አዋለው። እረኞቹም አባ ሀብተ ማርያምን በለመኑት ጊዜ እግዚአብሔር ነውና ስለ ስሙ ብሎ የቀጣው መሐሪው እርሱ ከወደደው ይማረው ሲል ያ እረኛ ተፈታና ወረደ። መጥቶም ከአባታችን ከአቡነ ሀብተ ማርያም እግር ስር ወደቀ።
ጽኑ ቃል ኪዳን ነው ለእርሱ የተሰጠው አባ።
ከብዙ ዘመናት በኋላም ስሟ እለ አድባር ወደምትባል ገዳም ገብቶ ከአባ መልከ ጼዴቅ እጅ መነኮሰ። ታላቅ ተጋድሎንም ይጋደል ጀመር። በባህር መካከልም በመቆም መዝሙረ ዳዊትን ይደግምና ግንባሩም የባህሩን አሸዋ እስኪነካ 500 ጊዜ ይሰግዳል። እህልም መቅመስን ትቶ ልክ እንደ ዋልያዎች የዱር ቅጠል የሚመገብ ሆነ። 40 40፣ 80 80 ቀንም የሚያከፍል ሆነ። በሌሊትም ቆሞ በማደር በትጋ ሌሊት በቀንም አራቱን ወንጌላት ዘወትር ይጸልያል። ይህንን ጽኑ ተጋድሎውንም ያየ አምላካችን ተገለጠለት። አባታችን አቡነ ሀብተ ማርያምም ከግርማው የተነሳ እጅግ ደንግጦ በግንባሩ ተደፋ። ጌታችንም እፍ ብሎ አጽንቶ ኃይል ጽን ሰጥቶ አስነሳውና ወዳጄ ሀብተ ማርያም ሆይ ላጠፋህ ሳይሆን ኃይል ጽን ቃል ኪዳንም ልሰጥህ ነውና የመጣሁት አትፍራ አለው። ጽኑ ተጋድሎ በሰማያት ስለመጻፉ የቅዱስ ማቴዎስንና የማርቆስን ወንጌል በሚያነብ ጊዜ ከሌሎች ስውራን አበው ጋር የሚገናኝበትን የብርሃን ሰረገላ እንደሰጠው፣ የቅዱስ ሉቃስንና የቅዱስ ዮሐንስን ወንጌል በሚያነብ ጊዜ ደግሞ ሥጋውን ደሙን ለመቀበል ወደ ኢየሩሳሌም የሚሄድበትን የእሳት ሰረገላ እንደሰጠው ቃል ኪዳን ገባለት። ሰባት እጅግ የሚያስደንቁ አክሊላትንም አቀዳጀው። አንዱ ስለ ድንግልናው፣ ሁለተኛው ዓለምንና በውስጡ ያለውን ትቶ ስለመመነኑ፣ ሦስተኛው ፍጹም ስለሆነው ምንኩስናው፣ አራተኛው አራቱን ወንጌላት አዘውትሮ በማንበቡ፣ አምስተኛው ስለ ፍቅሩ ሲል ረሃብና ጥምን በመታገሱ፣ ስድስተኛው በልቡ ቂምንና በቀልን ባለማኖሩ፣ ሰባተኛውና የመጨረሻው ደግሞ ስለ ንጹሕ የክህነት አገልግሎቱና በንጽህና ስለሚያሳርገው መስዋዕቱ መሆኑን ነገረው።
አባ አቡነ ሀብተ ማርያም አባታችን።
መታሰቢያውን ለሚያደርጉና በስሙ ለሚዘክሩ ከእነርሱ ጋር የሚኖርበትን 500 የወርቅ አምዶስ ያሏትን ቦታ ሰጠሁህ አለው። ቅዱሳን መላእክትም ሁላቸው እየተደሰቱ ወንድማችን ወደ ማያልቀው ሰማያዊ ደስታ ልንወስድህ መጥተናል አሉት። ይህንንም በተናገረ ጊዜ ጌታችን በሦስትነቱ ተገልጦ ታየው። መታሰቢያህን ለሚያደርግ በስምህ ለቤተ ክርስቲያን መባ ለሚሰጥ ወደዚች ሀገር አገባዋለሁ። አራቱን ወንጌልም እያነበብህ ስለኖርህ የእያንዲቱን ቃል ፍሬዋን አንዳንድ ሺህ አደረግኩልህ። ይኸውም ካንተ በኋላ ለሚመጡት ልጆችህ መጽሐፈ ገድልህን ለሚያነቡና በእምነት ለሚሰሙ የገድልህ መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩበት ይህ ቃል ኪዳን ሰጥቻለሁ። ከዚያም በኋላ ጌታችን 3 ጊዜ ሳመው፣ ነፍሱም ከስጋው በሰላም ተለየች። ቅዱሳን መላእክትም በታላቅ ደስታ እያመሰገኑ ወደ ሰማይ አሳረጓት። እግዚአብሔር አምላካችን በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። የተወደዳችሁ በዓለም ዙሪያ ያላችሁ ውድ የሆን ዩቲዩብ ተከታታዮች የዛሬው ስለ አባታችን ስለ አቡነ ሀብተ ማርያም ያቀረብንላችሁ መርሃ ግብር ከብዙ እጅግ በጣም በጥቂቱ ይህንን ይመስል ነበር። ከበዓሉ ረድኤት በረከት ያሳትፈን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አባ ጻድቁ ከአምላካችን አማልደን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።